ወንዝ መገደብ አይደለም፣ ከእያንዳንዳችን በራፍ ላይ ነዳጅ ቢፈልቅ ቢገኝ ለሰላምና ለብልጽግና ዋስትና አይሆንም። አይደለም፣ ዋስትና አይሆንም። በፍጹም ዋስትና ሊሆን አይችልም። ምክንያቱም ካየናቸው ሀገሮች ምሳሌ መውሰድ እንችላለን። እንደነ ደቡብ ሱዳን፣ ሶሪያ፣ የመን፣ ሊቢያ የመሳሰሉትና ሌሎችን የምታውቋቸው ሀገሮች አሉ። ለምሳሌ ከዛ ውስጥ መውሰድ እንችላለን። በዚህ ጋር ከሱ የሚቀድም አለ ብዬ ነው የማምነው፣ እንደኔ ማለት ነው። ስለዚህ ከዚህ ከወንዙ ከመገደብ እውነት ነው ደስ ይላል። ለውጥ ሀገራችን አይደለች እንዴ? የኛ አይደለች እንዴ? ደስ ይላል። ግን ከሱ በፊት እኩልነትን ባማከለ ፍትህና ሰብአዊን የሰው ልጅ ሰብአዊ መብቱ የሚከበርበትን ሀገር ብንገነባ፣ እሱን ለመገንባት ብንሯሯጥ፣ ነገሮችን ሁኔታዎችን ብናመቻች፣ ሳይረፍድ እሱን ብናደርግ ሚሻልና ሚሻል ይመስለኛል። መጀመሪያ ሀገራችንን ብንገነባ። አሁን ባለበት ግን ሀገራችን ወዴት እንደምትሄድና እየሄደች እንዳለ ለመገመትም አያቅተንም። በዚሁ በማያያዝ አንዴ ስለ አባይ ወንዝ ደግሞ የሆነ ኦሮሞን ባይተዋር ለማድረግ የሚፈልጉ የሆነ አእምሯቸው ጥቃቅን የሆነ ያው በራሳቸው level ስለሚያዩ በራሳቸው አእምሮ ወይ ደግሞ በራሳቸው ከፍታ ነው የሚያዩት እና በዚህ በአባይ ውስጥ ኦሮሞን እንደ ባይተዋር ለማየት የሚፈልጉ አሉ። ግን በጣም የሚገርመው ማለት ነው ከአባይ ውስጥ ድርሻ ያላቸው ደግሞ ኦሮሞ ልጆች ናቸው። የዚህ የታላቅ ሕዝብ ልጆች ናቸው። ለምሳሌ ላንሳላችሁ፣ ስማቸው እንዳይጠፋኝ ነው፣ እንዳልሳሳት ስለያዝኩኝ ነው። የኢንጂነር ስመኘው አስተዋጽኦ ጨምሮ እና ሌሎችንም ጨምሮ ማለት ነው። የውሃ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ሀገሪቱን ወክሎ ማለት ነው በዓለም ማህበረሰብ ዘንድ ስለ አባይ የሚሟገትና ስራውን እስከ ዛሬ ላገባደደው ለግብ ያደረሰው አንዱ ይሄ ሰው ነው። የውሃ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ይባላሉ። ከአባይ ውስጥ ድርሻ ያላቸው እኚህ ናቸው። እንግዲህ እኚህ ከአባይ ውስጥ ትልቁ ሚና የተጫወቱት ናቸው። እውነት ለመናገር ማለት ነው። የዚህ የታላቁ ሕዝብ ልጅ ነው ይሄ ሰው ማለት። ሁለተኛው ሰው ደግሞ ኢንጂነር ስመኘው ህይወቱ እነኚህ በግፈኞች ከተነጠቀ በኋላ ኃላፊነቱን ተቀብሎ የአባይን ግድብ ከግብ ያደረሰው ደግሞ ኢንጂነር ክፍሌ ሆሮ ይባላል። አይደለም? የምታውቁ አላችሁ። ግን እውነት መናገር ደግሞ ያንቃል። እስካሁንም እውነትን ላለመጋፈጥ ነው፣ የኦሮሞን እውነት ላለማውጣት ነው እንጂ ኦሮሞ ክፉ ሆኖ አይደለም፣ ጠላት ሆኖ አይደለም። እያወቃችሁት። ሌላው ሲጮህ አብሮ ምንድነው ብሎ ነው የሚጮኸው። ምንድነው፣ ወዴት ነው፣ እንዴት ነው አይልም። ጩኸት ስለሰማ ብቻ ሂዶ ይጮሃል። ያው መስሎ አዳሪ ማለት ነው። ከዛ ውጭ ግን የነኚህ ድርሻ አለበት። ሌላው ስማቸውን ከይቅርታ ጋር post አድርጋቸው ነበር የተወሰናት ሰዎች፣ ሙስሊሞች ትልቅ ድርሻ ያላቸው በአረብኛ ቋንቋ ትልቁ ሚና ሲጫወቱ የነበሩት ሙስሊሞች ናቸው አይደለም? በጣም ትልቅ ሚና ተሰርተዋል። እግዚአብሔር ይባርካቸው። የእውነት ሙስሊሞችን አገዛዝ ላይ ነው የምንፈራ እንጂ ጥቅማቸውን እንወዳለን አይደለም? ስለ እውነት ማለት ነው። አዎ እንወዳለን። ጥቅም ላይ ትቀልዳለህ እንዴ? የትም ፍጪው ዱቄቱን አምጪው ነው እንጂ እንወዳለን። ለህዝቡም ደግሞ የሚሟገት፣ ለመብቱም ደግሞ የሚሟገት፣ ለኦሮሞ ህዝብ ነፃነት ደግሞ የሚሟገት፣ ከሚሟገቱት ውስጥም አንዱ ጀዋርም ደግሞ ሙስሊም ነው። አይገርምም? ስንት ጎበዝ ሙስሊሞች አሉ።
ስንት መስዋዕት የሚያደርጉ ሙስሊሞች አሉ። እነሱም ሙስሊሞች ናቸው። የአባይንም ግድብ ትልቁ ሚና የተጫወቱትም ሙስሊሞች አሉ። እዚህም ደግሞ ስለ ነፃነቱ ስለ ህዝቡ ውኡ የሚለው ደግሞ የሚሟገተው እስከ ህይወቱን እስከ መስጠት ድረስ የደረሰ፣ አሜሪካ ሀገር ቁጭ ብሎ ማንም ሰው ሊነካው የማይችልበት መብቱን አስከብሮ የተማረ መቀመጥ ይችላል። ነፃነት ግን እስከ መስዋዕት ያደርሳል። ለዛ ነው ወደ ሀገሩ የተመለሰው ጀዋር እስላሙ ማለት ነው። ለምን ስለ እስልምና መጣሽ ልትሉ ትችላላችሁ። ስለ አባይ ያለንን ድርሻ ከነገርኳችሁ በኋላ ደግሞ ስለ እስላም ሃይማኖት ልምጣላችሁ። አንዳንድ ከክርስትና ጋር የምታያይዙት፣ ከሃይማኖት ጋር ከእምነት ጋር የምታያይዙት የኦሮሞን ትግል ለማዳከም ቤተክርስቲያን የምትጠቀሙ ወይ ክርስትናን የምትጠቀሙ ሰዎች አላችሁ። ለእናንተ መልስ አለኝ፣ በራሴ አቅም ማለት ነው። በራሴ አቅም። አንዳንድ በጣም ነው የሚያሳዝነው። ኦሮሞ የሃይማኖት ችግር የለበትም። በሱ ንክኪ በፍጹም ልክ የብሔር እንደሌለበት ማለት ነው። የሃይማኖት ችግር የለበትም። ግን በነገራችን ላይ አንድ ጊዜ የሆነ ባለስልጣን ታስረው ነበረ፣ ነው ተሰደው ነበረ ከሀገር ቤት እና ባለስልጣን ናቸው፣ ትልቅ ስልጣን የነበራቸው ናቸው። እና ምን አሉ የሆነ interview ላይ የምታውቁ ሰዎች ልታግዙኝ ትችላላችሁ። አካሄዳችን አሉ በመንግስት ሲካሄድ ህዝብ ወደ መንግስት ላይ ተጽዕኖ እያመጣ ሲመጣ የሚጠቀሙት system ሃይማኖትን ከሃይማኖት ጋር ማጋጨት ወይ ደግሞ ብሔርን ከብሔር ጋር የማጋጨት ስራቸው ነው፣ አካሄድ ነው ይሄ። ከዛ ሰው ወደ እምነት ወደ ሃይማኖት ወደዛ ሲዞር መንግስት እድሜውን ያራዝማል፣ ነገሮችን የሚያደርገውን እንደሚያደርገው ያደርጋል። የእነሱ አካሄድ ነው። አሁንም እሷ ነገር እየመጣች ነው። በሃይማኖቶች መሀል busy የማድረግ። አሁን ኦሮሞ ድሮን ፈዞ አያውቅም ወንድም። የኦሮሞ ሁሌ እንደነቃ ነው። ይብላኝ ለአንተ፣ ይብላኝ ለነገህ። ከትግል ነፃ አልሆነም። ከኦሮሞ ላይ ሞት ቆሞ አያውቅም እስካሁን ማለት ነው። የሀጫሉ ሞት መጣና ከሀገር አልፎ ዓለምን አናጋ እንጂ ከጉጂ፣ ከቦረና፣ ከሀረር፣ ከወለጋ ሞት አልቆመም እኮ እስካሁን አልቆመም። እናንተ ኃጢአተኛ አድርጋችሁ እንዴት የምትሉ ሰዎች ሞት እኮ አልቆመም። ሞት አልቆመም። ሞቶ አያውቅም ከኦሮሞ ላይ ለነፃነቱ ማለት ነው። ግን በእንደዚህ ከሃይማኖት ጋር የምታያይዙት እነዛ እየሞቱ ያሉ ሰዎች አትግደሉም ብሎ ህዝቡ ሰልፍ ሲወጣ፣ ከመንግስት ጋር ሲሟገት፣ እናት ልጄን አትግደሉብኝ ብላ ስትወጣ፣ ተማሪው ወንድሞቻችን አትግደሉ ነፃነታችንን ስጡ ብሎ ሲሟገት እናንተ እንደ ኃጢአት ነው የምታዩት። ክርስቲያን ነን ባዮች በእናንተ አጀንዳ ይዛችሁ የምትቀርቡት አጀንዳ የጽድቅ ነው። ሌላው ደግሞ የኃጢአተኛ ነው። በቃ የኃጢአት ነው ሌላው። እውነት ክርስትና ማለት ምን ማለት ነው? እውነት ማለት እኮ ነው አይደለ? እውነት ማለት ነው። ክርስትና እውነት ከሆነ ስለ ኦሮሞ እውነት አንተ እውነት ተቆርቁረህ አይተሃል? ይሄን አመት ይሄን ያህል አመት ህዝቧን ልጆቿን ሁለ ነገሯን ስታጣ እስቲ ለኦሮሚያ እንጸልይ ብላችሁ ታውቃላችሁ? በየቸርቻችሁ ወገኖች ለራሳችሁ መልስ ስጡ፣ ለአእምሯችሁ መልስ ስጡ። ለእኔ አይደለም፣ እኔ የማውቀውን አውቃለሁ። ወደዛ ቶ ስለ ፖለቲካ ቶ ስለምንም ቶ አንተ ክርስቲያን ነህ አይደለ? አንቺ ክርስቲያን ነሽ፣ በቃ እግዚአብሔር ሰው ነሽ። ክፉ አይነካሽም፣ ክፉ አትነኪም፣ አትናገሪም። ምኑ ላይ ነው? ለተጨቆነው ፍትህን ካልጸለሽ ተይ፣ ከሰው ጋር መሟገቱን ተዩ። በየቤተ ክርስቲያኑ ማለት ነው እንደ አጀንዳ እንኳን ተይዞ እኮ ጾም ጸሎት ለኦሮሚያ ሀገር ለኦሮሞ ህዝብ ተብሎ ጸሎት ተደርጎ ያውቃል? የኦሮሞ ህዝብም ደግሞ እኮ በሚያመልከው church ራሱ አይጠይቅም። ኦሮሞ እኮ በኢየሱስ የሚደንቅ እኮ የእውነት የሚደንቅ በቃ ራሱን ችሎ በሃይማኖትም በእምነትም እንኳን ጸልዩልን ብሎ በሚያመልከው church እንኳን አጀንዳ እንኳን አያስይዝም። በመንፈሳዊም በዓለማዊም የማንንም እርዳታ አይጠይቅም። ራሱን ችሎ እውነት እኔ ከእንደዚህ አይነት ህዝብ መፈጠሬን ክብር ለእግዚአብሔር በእውነት በጣም ነው ደስ የሚለኝ። ራሱን ችሎ በዚሁ አርፎ በተቀመጠ ነው እንግዲህ የሚመጡት፣ መጥተው ይነካኩታል ለራሳቸው።
ሲያቃጥላቸው ደግሞ ወደ እኛ አይን ማፍጠጥ ነው። ምን አረገ ኦሮሞ? ከክርስትና ጋር ለምን ታያይዘዋለህ? የጀዋር ትግል መስጊድ ሊሰራ አይደለም አሉ። ኢትዮጵያ የሁሉም ናት አይደለም? የክርስቲያንም የእስላምም ናት። ሁሉም መስጊድ አለ፣ ቤተክርስቲያን ግራና ቀኝ አለ። ምን ጠፋ? ቢገዛስ ሀገር አይደለም ዓለም ለምን አይገዛም እስላም? ጥያቄን ከመለሰልኝ ስንት ጅብ አልገዛንም እንዴ? ጅብ አልገዛንም እንዴ? ክርስቲያን ብለን እኮ ደስ ብሎን እልል ያልነው እኮ ነው ዛሬ እያረደን ያለው። ዛሬ በፈጥኖ በምናምን እንደዚህ ሀገር ቤት እኮ እየደፋ ያለው። ካልነኩህ እንጂ አይገባህም። ካልተተኮሰብህ እንጂ አይገባህም። ወንድምህ ሲሞት እንጂ አይገባህም። አንተም ማስረዳት ይከብዳል፣ እናንተም ማስረዳት ይከብዳል። አፋችሁን ዝጉና አእምሯችሁን ክፈቱ። ስለ እውነት ከኖራችሁ ህይወት የማስመሰል፣ ክርስትና የማስመሰል አይደለም። ዓለማዊው አስመስለ መኖር ትችላለህ። በቃ የሆነም ምንም ብለህ፣ በእምነት ግን በክርስትና እውነት እኔ ክርስቲያን ነኝ ካልክ ግን አስመስለ ማንን ነው የምታስመስለው? የሰማዩን እንዴት አድርገህ ነው የምታስመስለው? ለምን ታያይዛላችሁ አውቃችሁ? አንቺ ቆይ አንቺ ጀዋርን የምትደግፊው እስላም እንዲገዛ ነው እንዴ ብለሽ ያልሽው ሙዬ የኔ ቆንጆ ሺህ ዓመት ይግዛኝ ጥያቄን ከመለሰ፣ የኦሮሞን ጥያቄ ከመለሰ። እስካሁን ከተሾሙት ከገዙት ውስጥ ለኦሮሞ የተመረጠ መንግስትም እኔ አላየሁም። ከታሪክም ከቅድመ አያቶችም ከአያቴም ከአባቴም ከእኔም ጀምሬ በዚህ እድሜ አላየሁም። እኔ ሌላ አጀንዳ ይዛችሁ አትምጡ። ምክንያቱም ነግበኔ ነው። እኛ ምንም ችግር የለብንም። አሁን ይሄ የፌስቡክ ጩኸት ምናምን እንዲሁ አላዋቂም ወይ ደግሞ እንዳልሰማን አልሰማንም እናውቃለን ለማለት ነው የምንነጋገረው እንጂ ሙያ በልብ ነው። ኦሮሞ ስራ ላይ ነው፣ ስራ ላይ ነው። ድሮም ነበረበት፣ ትናንትም ነበረበት፣ ዛሬም ነገም ይቀጥልበታል። አለቀ። ምንም አዲስ ነገር ብሎ እንደዚህ አድርጎ አሽመድምዶ የሚያስቀምጠን ነገር የለም። ከሃይማኖት ጋር አታገናኙት፣ ከእምነት ጋር አታገናኙት። እስላምም ሆኖ እኮ ጀዋርን የማይደግፍ እኮ ይኖራል። ሀሳቡን ነው እንጂ የማይደግፈው እስልምናውን ወይ ክርስትናውን አይደለም፣ ሀሳቡን ነው። ያንን ነው አንዳንድ ትንሽ አእምሯችሁ እንትን ያለ ሰው፣ negative የሆናችሁ ሰው ያንን የኦሮሞን ችግር ብታውቁት ኖሮ ኦሮሞ እኮ ኢፍትሐዊ በሆነ መልኩ እኮ ማንም ቤት ገብቶ ወይም ማንም ሀገር ገብቶ እኮ ሰው ነክቶ አያውቅም፣ ሰው ገሎ አያውቅም። ቁጭ በመሬቱ፣ ያም ሲመጣ በመሬቱ በምድሩ። ትግሉም ባለፈውም ብያለሁ፣ በጣም emotional ሆኜ ያየኋቸውን ሰዎች ስላየው ነው። ሰልፍ ወጥተው ነው መሰልና የሚናገሩት ቃላት አሳዝነውኝ ነው። ያ ነው እና ከክርስትና ጋር አታያይዙት። በነገራችን ላይ ምጋብዘው ፓስተርም ነበረ፣ አንድ ዘማሪም ነበረ። እኔ ነኝ እቺ የ live ዋን ነገር ብዙም አላቃትም፣ ግን አልተገናኘንም፣ ሰዓታችን ስለሚለያይ ማለት ነው እንጂ ክርስቲያን ነንባዮችና ማንነትሽን ተዩ በቃ ለእግዚአብሔር ስጪውና የምትለኝ ትናንትና ኦሮሞ ሲገደል ሲረሸን ማለት ነው። ምሬ እስቲ እግዚአብሔር ያጽናሽ፣ በቃ እኛ በጸሎትም እንደግፍሻለን ያለኝ የለም። ማንንም ኦሮሞ አላላችሁም። ዛሬ ግን ለምን ጀዋር ብቻ አይደለም። ጀዋር እኮ ትናንትና ነው የታሰረ። እድሜ ልክ ስንት ፕሮፌሰር እስር ቤት ምን እንደሚባል ታውቃላችሁ? ኢትዮጵያ ውስጥ የኦሮሞ ዩኒቨርሲቲ ነው የሚባለው። ስንት ምሁራን፣ ስንት ምሁራን ግን እዛም አይቀመጡም። ያነባሉ፣ ይጽፋሉ። እዛ ውስጥ የታሰሩትን አስተምረው ብሔር ጎሳ ሳይለዩ አስተምረው ለሌላ እውቀት አድርገው ያወጧቸዋል። ከዛ ውስጥ እስረኞችን ጠይቋቸው እስቲ። የትም አይቀመጥም እኮ ይሄ የኦሮሞ ምሁር ታስሮም እንኳን አይቀመጥም። የእውነት ግን ስለማንተዋወቅ እንትኑን ብቻ ነው የምንይዘው፣ ይሄ በቃ የመሰለንን። ትናንትና ያ ሁሉ 2 ዓመት 3 ዓመት በፊት የነበረው ያ ቄሮስ እያለቀ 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 ከግብ ሲደርስ ላለቁት የዝክር ነው የሚባለው አይደለ? የዝክር ፕሮግራም አልነበራችሁም። ለተሾመው ግን የምስጋና ፕሮግራም ነበራችሁ። አየህ፣ የትም ፍጪው ዱቄቱን አምጪው ነው ነገሩ። የምስጋና በየቦታው እንጂ ህይወታቸው ላለፈው መስዋዕት ላደረጉት የህሊና ጸሎት እንኳን ያው ኦሮሞ ስለሚያውቅ ብቻ ነው እንጂ ሌሎች አድርጋቸዋል? በፍጹም። ኧረ አመጣጡን እራሱ አታውቁትም አንዳንዶቹ። ትናንትና ውይ በቃ ዛሬ ረብሻ ነው እንዴ ደጅ ያለው ብለህ ይሄ ሲዲ ፊልም ለመከራየት የእናቱን ሺቲ ለብሰህ ትሄዳለህ ፊልም ቤት፣ ሁለት ሶስት ፊልም ምናምን ደንዝዘህ ታያለህ። ምንድን ስለ ሀገር አታውቅማ፣ ስለ ነፃነት አታውቅማ። በቃ የእናትህ ሽሮ ብቻ ከምድጃ ላይ አይጥፋ፣ አለቀ። ሲርብህ ትጠራለህ። ከዛ በኋላ ቴሌቪዥን የፈረደበት አለ። እስኪ ግን ፊልምህን ብር ብር ነው፣ 3 3 ብር ነው። እሱን በቃ በ10 ብር ዘጭ አረክ ቁጭ አልክ በቃ። ምክንያቱም ውጭ ረብሻ አለ። ለውጥ ሲመጣ ግን አንደኛ ዘለህ የምስጋና ቀን ግን ያቆምከው አንተ ነህ። የምስጋና ኧረ ኮንሰርት ኦረ ምናምን ዲስኮ። ለምን አንረዳዳም? ለምን እንወሻሻለን? ለምን እውነቱን ለማወቅ ለምን አትንቀሳቀሱም? አእምሯችሁን ለምን አትከፍቱም? ጆሯችሁን ለምን አትከፍቱም? ይሄው ነው ትንሽ ስለ ክርስትና። ሌላ ጊዜ ደግሞ በሃይማኖት አባቶች ከነሱ ጋር ይዣቸው እመጣለሁ። ሌላው ነገር ስለ በዱባይ ሀገር እንደዚህ ሰላማዊ ሰልፍ ወጥተው ታሰሩ፣ deport ሊደረጉ ነው። ይደረጓ። አረብ ሀገር ማንን ነው ተመችቶት የሚኖረው? የትኛው እህት የስንቶቻችን እህቶች ከፎቅ ቢመቻቸው ነው እንዴ? ግን ግድ ነው፣ እንጀራ ነው በቃ። ብትገባ እኮ ሀገሯ ነው አሁን የምትገባው። አውቃለሁ የሀገራችን ችግር፣ ልትቸገር ትችላለች። ብትገባ ግን ዞሮ ዞሮ ሀገሯ ነው የምትገባው። ብትገባ ግን ይሄን ያህል እኔ በጣም ነው ያዘንኩት የእውነት ማለቴ። እያንዳንዳችሁ እንደዚህ ፌስቡክ ላይ ያላችሁ እህቶች ስለ ስደት ታውቃላችሁ። ነፃነት ባለበት ሀገር Europe ም ያላችሁ፣ አሜሪካም ያላችሁ፣ ሌላም ሀገር ያላችሁ ከኢትዮጵያ የማይሻል ሀገር አለ እንዴ? እንደዚሁ ጀነራል ደግሞ ስታስቡት ሰው ሀገር ውስጥ መቀመጥ አቅቶት እኮ በየኬንያ፣ በ Egypt፣ እንደዚህ ሱዳን፣ ኡጋንዳ ምናምን የሚቀመጡ ስደተኞች አሉ እኮ። ነፃነትን ፍለጋ ነው፣ ሰላምን ፍለጋ ነው። ዱባይ ሀገር ግን እንጀራን ፍለጋ ብቻ ነው የሚሄዱት በቃ እንጂ ነፃነት እንደሌለ ያውቃሉ። በፖለቲካ ከሀገራችን የወጣ ነው ደግሞ ነፃነትን ፍለጋ ነው። ከዱባይ በቃ እንደዚህ ሲሆን በቃ አለቀልሻ እንዴት ይባላል? የስደትን ኑሮ አታውቂውም እንዴ? ማለቴ ለፖለቲካሽ ልክ ነው። ወይኔ እንኳን አብይ down down ተብሎ ወይ በነገራችን ላይ አብይ down down እንዴት አብይ down down ተባለ ተብሎ በቃ ታሰርሽ አዳሚ ሀገርሽ ገባሽ፣ እንዴት ደስተኛ ትሆናላችሁ ነው። የስደትን ኑሮ እያወቃችሁ፣ የስደትን ኑሮ እያወቃችሁ፣ እንዴት እንደሚኖር እያወቃችሁ ምኑን ያስደሰታችሁ? አዎ አብይን ስለተናገረች እንኳን ሆነ እሺ፣ ግን ምኑን ያስደሰተች? መንከራተቷ፣ መቸገሯ። ብትገባስ ምን አዲስ ነገር አለ? አንቺ ከሀገር ስትወጪ በስደት ምን ይሄን ያህል ምን የተለየ ነገር አለ? በእርግጥ ልዩነቱ እንዳልኩኝ ነፃነት ነው፣ አለቀ። እንደውም አንድ ደግሞ ምንድነው አውሮፓ ያላችሁ down down ያላችሁ ወየውላችሁ ወደ ሀገራችሁ። አንቺ ነፃ ይሄን ያህል መሀይም ናችሁ እንዴ? ይሄን ያህል ድፍን ናችሁ እንዴ? እንደዚህ ባዮችን ነው የምለው። እንደዚህ ያላችሁ ሰዎች ይሄን ያህል የለም እንዴ? ዝም ብላችሁ ነው ወይስ YouTube ወይም ፌስቡክ ስለሆነ ነው የሚያዳምጣችሁ? በእናንተ level ብቻ ያለ ነው? ትንሽ ከእናንተ ከፍ ያለ አያያችሁም? አይሰማችሁም? Europe ያላችሁ ወይኔ ተጠንቀቁ፣ down down ያላችሁ እንደ አረብ ሀገሮች ትገባላችሁ ምናምን። ማንን ነው የምታስፈራሩት? አንድ ነገር ልንገራችሁ፣ ታውቃላችሁ የትናንትናውን ያለፋችሁበትን በየሄዳችሁበት ሀገር ስደተኛ ነኝ ብለህ በፖለቲካ አይደል case ህን የምትሰጠው? ያኔ ስትሰጥ የምትጠየቀው እዚህ እስከነበርክበት፣ ለምሳሌ Europe ልውሰድላችሁ። Europe እዚህ ሀገር እስከነበርክበት ድረስ ምን ስትሳተፍ ነበር? ኦሮሞ community ን ተገናኝተህ አግኝታችኋል? Contact አድርጋል? ይቅርታ፣ ስትጠየቅ ማለት ነው። Case ህን እዚህ ሀገር case ህን ስትጠየቅ ከምትጠየቃቸው ጥያቄዎች እዚህ ሀገር እጅ ከሰጠ
አንድ ሰው ጋር አውርተህ መግባባት ካልቻልክ የአንተ 1000 ሰው ጋር ማውራት ምን ያደርግልሃል?
ልመልስልህ? እሺ ልመልስልህ።
Okay.
ምን አይነት ቋንቋ ነው የምታወራው?
ኢትዮጵያ እሺ ልንገርህ፣ ኢትዮጵያ ካልከኝ ማለት ነው፣ ኢትዮጵያ ካልከኝ አሁን ለምሳሌ ኢትዮጵያ በመጽሐፍ ቅዱስ ደረጃ አንተ maybe አንተ የምትሄድበትን መንገድ አውቃለሁ ስለገባኝ ነው።
የማንን ሀገር ቋንቋ ነው የምታወራው?
በመጽሐፍ ቅዱስ ደረጃ
ምንድን ነው? ምን እሺ ንገረኝ። እሺ tell me where I'm going.
እሺ አዳምጥ። አዳምጠኛ። ኢትዮጵያ የምትለው አንተ የምታስባት ኢትዮጵያ maybe አንተ የምታስባት እና እኔ ማስባት ሌላው ማስበው ኢትዮጵያ የተለያየ ኢትዮጵያ ነው። ለምን ብትለኝ
ምን አይነት የተለያየ ኢትዮጵያ አለ?
ልነግርህ ነው።
በድሮ ጊዜ 14 ክፍለ ሀገር የነበራት ኢትዮጵያ ነች። ዛሬ ደግሞ 9 ክልል ያላት ኢትዮጵያ ነች። እኔ እናንተ የምናወራው በኢትዮጵያ ቋንቋ ነው። ልንገርህ፣ አንተ የምትኖርበት አሜሪካ interpreter ሲጠይቅልህ ምን አይነት ቋንቋ ነው የምትጠቀመው ተብለህ ትጠየቃለህ አይደል?
አዎ።
So ምንድን ነው የምትለው?
አፋን ኦሮሞ።
Okay, that's my point። የየት ሀገር ቋንቋ ነው?
የኦሮሚያ ልል እችላለሁ፣ መብቴ ነው አይደል?
አንተ ኦሮሚያ የሚባል ሀገር አለ?
አለ።
In the world?
አለ።
በዓለም ላይ ኦሮሚያ የሚባል በካርታ ወይም ደግሞ በጂኦግራፊ ቁጭ ያለ አለ?
እኔ በማውቀው ካርታ አዎ፣ ዓለም ባላወቀው እኔ
አንተ በምታውቀው ነው፣ no, world በሚያውቀው ነው የማወራው። My friend, please.
አንተ አሁን አንተ
Please don't argue, just I'm asking okay.
ለምን ቆይ፣ ለምን እንደሱ እንደመለስኩልህ ታውቃለህ? አንተ አሁን የምትለኝ ለምሳሌ ኢትዮጵያ ካልን ማለት ነው እንዳመጥ አንተ እያዳመጥ
እሺ፣ አዳምጣለሁ፣ አዳምጣለሁ።
ኢትዮጵያ ካልን ማለት ኢትዮጵያ ስጀምር ኢትዮጵያ የሚባል መጽሐፍ ቅዱስ ላይም ያለው ኢትዮጵያ አንተ የምታውቃት አንድ እኛ ያለንባት ኢትዮጵያ ሱዳን እስከ የመን ድረስ ይሄዳል። ኢትዮጵያ ሲባል ማለት ነው እስከ የመን።
Exactly. That's my point, my brother. You are coming on my point. Thank you very much.
እንደዛ ከሆነ ደግሞ ዛሬ ያለንባት ኢትዮጵያ ኢትዮጵያ አይደለችማ። እሷ ማወቅ አለብህ።
ማነች?
እቺ አቢሲኒያ።
ነገረኛ።
አቢሲኒያ።
እሺ አቢሲኒያ ማነች አቢሲኒያ?
እንዴ?
ነገረኛ። Don't laugh. እኔ እኮ የኔ ጥያቄ እሱ እኮ ነው።
No ጊዜ
አንተ አቢሲኒያ ብለህ you don't believe like አቢሲኒያ።
ወንድም አሁን አንተ አሁን ተግባብተናል። አሁን ሌላ ሰው እድል ልስጥና ሌላ ጊዜ በደንብ እናወራለን።
No. አንተ የኔን ጥያቄ ሳትመልስ ሌሎችን ወደ እድል መስጠት ማለት ምን መሰለህ? ይሄ ነው አየው። መጀመሪያ ነገር እውቀት ኖሮን ወደ ሚዲያ እንውጣ። እኔ ከአንተ በላይ ባላቅም ምናልባት ያው በእድሜ
ችግር የለውም። ደስ ያለ መሳቅ ትችላለህ፣ መብቱ ነው። እኔ እድል ሰጥቻለሁ።
እኔ በእድሜ ልበልጥህ እችላለሁ፣ በእውቀት ልትበልጠኝ ትችላለህ፣ ወይም ደግሞ በሚዲያ ባለ follower ልትበልጠኝ ትችላለህ።
አይደለም። በአንድ ነገር
ቆይ ልንገርህ my brother, please.
እሺ።
እኔ I believe እንዴት የማምን ሰው መሰልኩ። እኔ I'm supporting የአንተን idea ም አልቃወምም። አንተ ያለብህን ችግር እኔ አላውቅም፣ እኔ ያለብኝንም ችግር አንተ አታውቅም።
እሺ።
እና አሁን አንተ ለምን ብለህ እንደዚህ እንደምትቃወም እንደምትጮህ ምናምን የሚገባኝ ነገር የለም። ምክንያቱም አንተ ያለብህን ቁስል ስለማላውቅ ማለት ነው።
አዎ።
ነገር ግን አሁን ስለ ኢትዮጵያ እናውራ ካልክ
አዎ።
እና ሀሳብ share እናድርግ ካልክ
ወንድሜ አጠራ እስኪ ሌላም ሰው አለ። ሌላም ሰው እየገባ ስለሆነ
Yeah, okay።
አዎ።
ለማንኛውም ሌላ ጊዜ እናወራለን ወይም ደግሞ በግል ስልክ።
አዎ፣ ብዙ ጊዜ Okay፣ ይሄ እናንተ ብቻ እንዳይሆን ሌሎችም ሀሳብ ይስጡ ምናምን። Thank you። እሺ።
Okay, anyways አልተማመንም፣ ተማምነናል። I don't know የመጨረሻው conclusion።
አንድ ቀን አንድ ቀን መስማማታችን አንድ ቀን በደንብ እናወራለን።
Okay.
Okay.
እሺ፣ thank you, brother.
Thank you, bro. Okay፣ የወንድሜን ክርክር አልጠላም። ቤሪ ቤሪ የጌታ ልጅ ጀዊ አስገባሻለሁ። ሌሎቻችሁንም ለምን ትክክለኛውን ነገር እዚህ ሀገር ቆይ እቺ ልጅ ልገባ ፈልጋለች። አንድ ሰው ላስገባና Okay፣ አታነሳም። ሌላ ሰው እዚህ ጋር ደግሞ ማን ነው? Okay። አንዳንድ ምጽፉልኝ አስገባችኋለሁ ምናምን። ከወንድሜ ጋር አንደኛ ኢትዮጵያ ምን ማናት? በዛ ላይ ጥያቄ አለኝ። መስፍን ኃይሌ ላስገባ። መስፍን ኃይሌ ልክ እላለሁ።
ሰላም ነው።
ሰላም፣ እንዴት ነው መስፍን?
እግዚአብሔር ይመስገን ሰላም ነው። ስምህን አልተዋወቅኩም።
እኔ አሜን እባላለሁ።
ማን? አቤል?
አሜን።
አሜን።
አዎ።
አማርኛ ነው አይደል?
መሰለኝ።
አይ እኔ እኮ ምንድን ነው አማርኛን እየጠላ እንደገና መልሰህ
አይ አማርኛ አይደለም፣ አማርኛም አይደለም ግን ይሁንልህ።
አሜን ማለት እኮ ያው የአማርኛ
የአማርኛ ሲጀምር ላስተካክልህ፣ የአማርኛ ጥላቻ ብኖርብኝ በአማርኛ እዚህ ጋር ላውራ እና እሱን አስተካክል።
እሺ።
አዎ።
ይኸውልህ እኔ አሁን አንተን ብሆን ብዬ ነው ያሰብኩት። ሳዳምጥ ነበርና ትንሽ ተረግ እ ምን አልከኝ?
እኔም ሆነ ራስን እኔም መሆን የለብህም፣ ራስን ሆነ ተናገር።
በቃ እኔ ራሴን ሆኜ ልናገር።
አዎ፣ Okay።
ይኸውልህ እኔ ማንንም ኢትዮጵያ ውስጥ የምንኖር ማለት ያው ኦሮሚያም ኢትዮጵያ ውስጥ ነች አይደል ለጊዜው?
አዎ።
Yeah። ስለዚህ ሁላችንም አንድ ወንድማማቾች ነን። አሁን እኔን ብትመለከት ኦሮሞ ልሁን፣ አማራ ልሁን፣ ትግሬ ልሁን የምትለየው ነገር አሁን አንተ የምትናገረውና የምታስተላልፈው መልእክት አንዱን ከአንዱ ሊያጋጭ የሚችል ወይ ደግሞ አንዱን በአንዱ ላይ በተለይ ቆይ አንድ ላውራ፣ በተለይ አሁን የአማራን ጥላቻ ካለብህ አማራም የለም ብለህ የምታስብ ከሆነ ወይ ምንም እሱ ነው አሁን በአንተ ፊት ላይ እየታየ ያለው። ከእኛ ግን የሚጠበቀው ይኸውልህ ከእኛ የሚጠበቀው በተለይ ABCD ወይንም አማርኛ ከማንኛውንም የሚጠበቀው ሰውን ከሰው ጋር ፍቅር ማስተማር ነው። አማራን ከትግሬ ጋር ፍቅር ማስተማር ነው ከአንተ የሚጠበቀው። ኦሮሞን ከአማራ ጋር ፍቅር ማስተማር ነው ከአንተ የሚጠበቀው። ገብቶሃል? እኛ ታዲያ ለምንድን ነው እዚህ ሆነ የተፈጠርነው? ለማጣላትማ አሁን ኦሮሚያ ብትገነጠል ገብቶሃል? አዲስ አበባ የማን ነው ተብሎ ሌላ ጦርነት ነው። ገባህ? በተለይ አዲስ አበባ ነን የኛ ነው የሚሉት እሺ፣ ጠይቀኝ።
ቆይ ቆይ ቆይ፣ ጥያቄ ልጠይቅህ?
Of course.
አዲስ አበባ እኮ ስጀምር አሁን ይሄ ነው፣ ይሄ ነገሮችን እናምታታለን፣ እናጋጫለን። አዲስ አበባ ምሳሌ አዲስ አበባን የትግራይ ተወላጅ ሆኖ አዲስ አበባ የኦሮሚያ ምድር አለችን ብሎ የሚከራከር የለም።
ግድ የለም ጠይቀኝ።
አንድ ማህበረሰብ የሚከራከር አዲስ አበባን አማራ ነኝ ካለ ወይም ደግሞ የነፍጠኛ ተወላጅ ወይም ደግሞ የነፍጠኛ ልጅ የምንለው እሱ ብቻ ነው እንጂ መከራከር ሌላ ኢትዮጵያ እኮ በአዲስ አበባ አዲስ አበባ የኦሮሞ ምድር እንደሆነች በኦሮሚያን ተገባ እንደምንኖረ ማንም
አይኸውልህ ይሄ እኮ ጠባብነት ነው። አንድ ነገር ልንገርህ፣ ቆይ እኔ ላስረዳ፣ እኔ የምረዳውን ተመልከት።
ሞት ጠባ።
አዲስ አበባ በፊት ባዶ ሜዳ ነበረች።
እንዴት አወቅ?
አሁን ቆያ of course ነበረች። ጫካ ነበረን እንዴ ድሮ ከ200 ዓመት በፊት?
ነበር ከዚህ አንተ
Okay፣ አሁን እኔም እስኪ yeah just እኔ ልቀጥልልህና ከዛ በኋላ ደግሞ ያንተን አስተያየት ስጠኝ።
ቆይ
ይኸውልህ በፊት እንኳን አዲስ አበባ አይደለም ኢትዮጵያ ሁሉ ጫካ ነበረች።
እሺ።
የተወሰኑ ሰዎች ነበር የሚኖሩበት። ከዛ በኋላ ምናልባት እናንተ የመጣችሁት ከማዳጋስካር ሊሆን ይችላል፣ ከኤርትራም ሊሆን ይችላል። We don't know። ገባ? ግን ችግሩ እሱ አይደለም። Point ኤ ግን እሱ አይደለም። ይኸውልህ አሁን ልነግርህ የምፈልገው point ኤ እሱ ይኸውልህ ግን ዋናውን ልንገርህ፣ እኔ point ኤ ልንገርህ።
ከማዳጋ ነው። እሺ።
ከማንም መጣን ከማንም ሁላችንም የ9 ወር ልጆች ነን።
አይ፣ 7 ወር ሁሉም አይደለም።
ገባ? እኔ አንተ በኦሮሞነትህ ልወድህ፣ እኔ ልንገርህ፣ እኔ በአንተም በኦሮሞነትህ ልወድህ ነው የሚገባው።
ቆይ ቆይ ልንገርህ፣ ቆይ
ቆይ ቆይ ስማኛ፣ አንድ ጊዜ ልናገር፣ አንዴ ልናገር።
ሁሉም ቆይ ቆይ ቆይ፣ ሁሉም ሰው በ9 ወር አይወለድም። አንዳንዱ በሰባት በሰባት ወር
እሺ በ8 ወርም ተወለድ፣ በሰባትም ችግር የለውም። ምናልባት መሀል ላይ ሾልከ ከሆነ
Okay።
ስማ፣ ይኸውልህ አንተ ማስተማር ያለብህ እዚህ ጋር አሁን 600 ሰው አለ። ለ600 ሰው ማስተማር ያለብህ ፍቅር ነው። ለአማራ ያለህን ፍቅር ማስተማር አለብህ። ገብቶሃል? ቆይ ስማኛ፣ ሰውን የሚያሸንፈው ፍቅር ነው። ሰውን የሚገነጣጥለው ጥላቻ ነው። ኤርትራ ከኢትዮጵያ የተገነጠለችው ለኢትዮጵያ ካላት ጥላቻ ነው።
አይደለም።
ስማኛ፣ እኔን እስኪ አንድ ጊዜ ስማኛ። ጥላቻ ስልህ እኮ ከህዝቡ ጋር ጥላቻ ይሆናል።
የኤርትራ ህዝብ ቆይ ቆይ ቆይ፣ እናስተካክል ወንድሜ። የኤርትራ ህዝብ አንድ ቀን ኢትዮጵያዊን ጠልቶ አያውቅም። አንድ ቀን ግን ለመብቱ ይታገል ነበረ። ይሄ
መብቱን እኮ የሚታገለው ለምንድን ነው ታውቃለህ? ቆይ ስማኛ፣ መብቱን የተታገለበት ምክንያት እኮ ተጎድቻለሁ ብሎ ስላሰበ ነው።
እና ተጎድተህ
ተጎድቻለሁ የሚለው ደግሞ ጥላቻን ያመጣል። ይኸውልህ አሁን የምልህ አንተ ፍቅር ስበክ።
እንዴ ነው
ቆይ ስማኝ እስኪ፣ ቆይ ቆይ አንዴ። ያ በዚህ አይነት ሁኔታ እኮ አማራ ከኦሮሞ ጋር አብሮ አይኖርም። አሁን አንተ በምትሰብከው አማራ ከኦሮሞ ጋር አይኖርም፣ ትግሬ ከኦሮሞ ጋር አይኖርም፣ ትግሬ ከአማራ ጋር አይኖርም። ምክንያቱም ለባለፈው ታሪክ ከሆነ ትግራይ ጋር ህዝቡ አማራ ይሞታል።
አንተ እኮ እየደገምኩ ነው ያለው አሁን።
እኔ መሆን ያለበት ፍቅር አስተምረኝ ነው ምልክ። እኔ I don't care። እኔ አዲስ አበባ የምን የምን አይደለም አሁን ችግሬ።
እኔ የጠላኝ እኔ እንዴት ነው አንተ ፍቅር ማስተምረህ?
ለምንድን ነው መጠላህ? እኔ ነገርኩህ እኮ፣ እኔ ለምን ጠላሃለሁ?
አይ እንዴ
ንገረኝ እስኪ። እኔ አሁን ማወቅ የምፈልገው አንተን ለምን እጠላሃለሁ? አንተ እኮ የሰው ልጅ ነህ፣ ገብቶሃል? ጎረቤቴ እኮ ነህ። ከአንተ ለምን እጠላሃለሁ? እኔ ከአንተ ጋር አብሬ መኖር ነው የምፈልገው።
እና ግን እሺ አንድ ጥያቄ
ገባህ? እኔ አሁን አማራ ሆንኩ ደቡብ ሆንኩ አይደለም point ኤ።
ልጠይቅህ።
ገባህ? እኔ አሁን አንተ ነገርኩህ እኮ፣ ጸብና ጥላቻ ሁል ጊዜ የሰው ልጅ ማለያየት ነው የሚያመጣው። ገብቶሃል? ሰው ልጅ ደግሞ የሚያለያይ ነገር ከሆነ ደግሞ መቼም ሰላም አይኖርም። የሰው ደም ነው የሚፈሰው። እስኪ ማን ነው ንገረኝ፣ በሰው ደምና በመሞት በጥላቻ ያለፈለት ያደገ ሀገር ንገረኝ። መልስ አለ ለዚህ?
እኔ ምን መሰለህ ወንድሜ፣ በጥላቻ በምናምን አይደለም። አዎ ማንም ያለፈለት የለም። ግን ማለት ነው አንተ እኔ የማታከብረኝ ከሆነ፣ ማንነቴን የማታከብር
ለምን ማክበር አለብኛ?
እሱ እኮ ነው የጠፋው። እሱን እኮ ነው የምንለኝ።
ታዲያ ይሄንን ስበክ። አሁን ከአንተ የሚጠበቀው እኮ ይሄን መስበክ ነው። ፍቅር ስበክ። አማራን ወዳለሁ በል፣ ትግሬን ወዳለሁ።
እኔ አማራን ጠላ አውርቻለሁ።
እነሱ አሁን አንተ ሚኒሊክ ብለህ አማርኛ አማራ የለም ለማለት የሚያነሳሳ ነገር ምን እንደሆነ ታውቃለህ?
አሁን ጠላቴ ነው ሚኒሊክ ጠላት፣ ለእኔም ሆነ ለመላው የኢትዮጵያ ዜጎች ጠላት ነው።
ለአንተ ያል ስማኝ፣ ይኸውልህ አሁን አንተ አሜሪካ ውስጥ የምትኖር ከሆነ ይኸውልህ ዋሽንግተን ጠላትህ ነው ማለት ነው፣ ጥቁርን ስለሚጠላ
እንዴት ሊሆን አይችልም።
ነዋ። ጥቁሮችን ነበረ slavery አድርጎ የሚያኖረው የነበረው፣ የሚያሸክም የነበረው።
እዚህ ጋር እኮ
ግን still አሜሪካንን የመሰረቱት እነሱ ናቸው።
Okay
አሁን እኛ ስለ አሜሪካ ላወራ አይደለም የምፈልገው።
አሁን ለምሳሌ
ሁሉም ይኸውልህ ልንገርህ፣ አሁን አፄ ዮሐንስን ብትመለከት ለአማራ ጥሩ አይደለም ይባላሉ፣ ለደቡብ ጥሩ አይደለም ይባላሉ፣ ለትግሬ ጥሩ።
እንዴት ነው ታሪክ እኮ ለአማራ እኮ
እሱማ ይኸውልህ አንተ ሚኒሊክን ከጠላህ፣ ቆይ ቆይ፣ አንተ ሚኒሊክን ከጠላህ፣ እኔ እንትናን ከጠላሁ፣ እኔ ጆሃር፣ ሁላችንም መሪዎቻችንን የምንጠላ ከሆነ መቼ ነው አንድ ሆነን የምንኖረው? ልንገርህ፣ እኔ አንተን የኦነግ ባንዲራ ከጠላው፣ ቆይ ስማኝ፣ አንተ ልሙጡን ባንዲራ ከጠላ፣ እኔ ኮከብ ያለውን ከጠላው፣ it's just አብረን ልንኖር አንችልም እኮ።
ይገባል።
አብረን መኖር የምንችለው በፍቅር ብቻ ነው። ልንገርህ፣ ፍቅር ብቻ።
እሱን ነው እሱ ላይ እንስራ እስኪ።
እኔ አንድ ነገር ልንገርህ፣ እኔ ትግራይን ብዙ ዞር ያለው እኔ ትግራይ አይደለሁም። እንደ ትግራይ ህዝብ የምወደው ሰው የለም።
መልካም ህዝብ።
የትግራይ ህዝብ ማለት በጣም በጣም መሬት የሆነ፣ እኔ ልንገርህ፣ የትም እኔ ሁሉ ቦታ ላይ እጽፋለሁ ሁል ጊዜ እንደ ትግራይ ህዝብ ያየሁት።
የው
እኔ ልንገርህ documentary እሰራለሁ፣ ማንነት የለም።
አዎ።
ያ ኢትዮጵያን በሙሉ ዞር ያለው ገብቷል ገባ።
አዎ።
እኔ ትግሬን ወዳለሁ፣ እኔ ደቡብን ወዳለሁ፣ እኔ ኦሮሚያን ወዳለሁ፣ እኔ አማራን ወዳለሁ።
አዎ።
Obviously ግን መሆን ያለበት ይሄንን ፍቅር ነው መስበክ ያለብን እኮ።
እህቴ እስኪ አንዴ
እየመለሱ።
እሺ አንዴ አንተ ጠብቅና መልስ ሰው ይመልሳሉ ለአንተ።
እሺ እሺ፣
Okay ጠብቅ እንደዛው። እሺ ስጭው።
ልጁ የሚሰጠው አስተያየት ትክክል ነው። መጠላላት የለብንም።
አዎ።
ግን ደግሞ መጠላላት የለብንም ስንል ሁላችንም መከባበር አለብን።
አዎ።
ልክ ነው። Obvious
እያንዳንዱ መሪ አንድ ብሔር ላይ ሳይሆን መላው ብሔር ላይ ጭቆና አድርጓል።
Yes.
ያ ደግሞ አንድ ሰው የሚቀበለው ከሆነ፣ እኔ የምቃወመው ከሆነ እንዴት ነው አብረን መኖር የምንችለው?
ልክ ነው።
ስለዚህ አንዱን ጠባሳ ይባስ ማቃቃር ነው የሚሆነው። ለመከባበር አዲስ ነገር ፈጥረን ነው፣ ባለፈው ሳይሆን አሁን በሚመጣው ነው። ስለዚህ በበፊት ወይ ደግሞ በአንድ የሚባል ነገር የለም። ኤርትራውያኖች የተገነጠሉ ስለተጨቆኑ ነው። ጭቆናን ተጋፍጠው ነው እንጂ እኛን ኢትዮጵያኖችን ስለጠሉ አይደለም።
እንጂ እሱ ግን ያለው ቆይ፣ አዳምጥ እዚህ ጋር እዚህ ጋር እሱ ወንድሜ ምንድን ነው ያለው? ኤርትራኖች ኢትዮጵያ ስለጠሉ ነው የተገነጠሉ ነው ያለው። እና ይሄን ነገር እስኪ ለሱ መልሽለት።
ብዙ ኤርትራውያን ጓደኞች ያሉ
አዎ።
አይጠሉም፣ ግን የቀድሞ የነበሩትን የኢትዮጵያ መንግስት ነው የሚጠሉ። ለምን? በደረሰባቸው ጭቆና።
አዎ።
ያ ጭቆና ደግሞ አንድን ህዝብ ተገድያለሁ ብሎ ስለሚያስብ ለመገንጠልና ራሱን ለመቻል ይገፋፋዋል። ይህ ጥላቻ አይደለም።
እህ፣ እህ።
ማንም ብሔር ከማንም ጋር ጥላቻ የለውም፣ ከስርዓት ጋር ነው። ያንን ስርዓት ደግሞ አንድ ብሔር ብቻ አይደለም መቃወም ያለበት። አንዱ ሲጠቃ በቃ አብረን ተሰባስበን ለምንድን ነው ይህ ብሔር ብቻ ተጠቅቻለሁ ብሎ የሚያስበው ብለን ማወያየት ነው የሚገባን እንጂ አይ በደፈናው ይሁን ከተባለ የውሸት ፍቅር ነው የሚሆነው።
እውነት ነው።
እኮ Point ኤ እኮ እኔም እዛ ነው።
እውነተኛ ፍቅር
እኔም point ኤ እንደዛ እኮ እኔ
እስቲ እስቲ ቆይ እስቲ ጠይቃት፣ የምጠይቃት ነገር አለ።
እኔ ምን ጠይቅት አሁን እኔ በሷ ባለችው እስማማለሁ። ግን አሁን እኔ የምለው ምንድን ነው፣ ሚኒሊክ ጥፋት ሊያጠፋ ይችላል። እንኳን ሚኒሊክ አይደለም አብይ ያጠፋል እኮ አሁን ያለው በዘመናችን ያለው መለስ ዜናዊ ማአት ጥፋቶች አጥፍቷል። ገባ? ሁሉንም ግን መሪያችን ነው መሪዬ ነው ብለን ካላሰብን በቃ ተለያየን። የጋችን እስከሆኑ ድረስ ማክበር አለብን እኛ።
ነብዩ በ Messenger ደውልልኝ እንጂ በዚህ ጋር አልችልም። እሺ ቀጥል፣ ይቅርታ።
ገብቶሃል? እኔ የምለው ምን መሰለህ፣ እባካችሁ ፍቅር እንስበክ፣ ጥላቻ ይቅር።
ፍቅር ምን ወንድሜ
ይኸውልህ እኔ አሁን ሚኒሊክ እንደዚህ ያደረገ ብለን ስለ ሚኒሊክ እያወራን እድሜያችንን ከሞተ በኋላ ከ100 ዓመት በኋላ ስለ ሚኒሊክ እናወራለን?
አይደለም። አሁን እኮ አንተም ያልገባ ነገር አለ።
ንገረኝ።
እኚህ ከኦሮሞም ሆነ ከትግራይም ሆነ ከሌላውም ብሔር ብሔረሰብ ስለ ሚኒሊክ ለማውራት የሚፈልግ ሰው የለም። ግን የሚኒሊክን አስተሳሰብ ዛሬ ማራመድ የሚፈልጉ ሰዎች አሉ።